ምንድነው ሰለሞን ተሰማውን አንተ እንደዛ ተሟሙተህ እንግዲህ ጥሩ ጋዜጠኛ ለመሆን ስትጥር፣ ልትረዳው ስትጥር እንደው ጭሎ ብሎ የሆነ ነገር አለ ይባላል። እሱም ታሪክ ንገረኝ።
ጭሎ እኮ ምን መሰለህ፣ እንደዚህ ገዝፌ አያውቀኝም ሰለሞን። ሰለሞን አማተር ጋዜጠኛ ሆኜ እንደጀመርኩ ከ4 ዓመት በኋላ ነው በገጽ የተዋወቅነው። በፖስታና በስልክ ብቻ ነው የምንተዋወቀው። በኋላ ድሬዳዋ መጣ። የድሬዳዋ ጨርቃ ጨርቅ የስፖርት በዓል ነበር። ያንን በዓል ሊዘግብ ሲመጣ እኔ ኤርፖርት ሄጄ ተቀበልኩት እና እቃውን ሻንጣው ምናምኑን እኔ በካሜራውን ሁሉ አቶ በየነ የሚባሉ ካሜራማን ነበሩ፣ የረዘነ አባት። የእሳቸውን ካሜራ የእሱንም ቦርሳ ምናምን አድርጌ ከተትኩኝ። ያው ልጅ ነኝ። ያንን በማድረጌም ደግሞ ደስተኛ ነኝ። እሱንም በገጽ አይቼ ያንን እቃ ራሱ መሸከሙ ለእኔ ክብር ነው የዛን ጊዜ። እና እቃውን ጫንና ሄደ። እሱ ወደ ሀረርጌ እግር ኳስ መምሪያ ጽሕፈት ቤት ሄደ። በኋላ ለእኔ 1 ብር ሰጠኝና ሄደ። አላወቀኝም። እኔም ተቻኩዬ ብዬ አላልኩኝም። ደምሴ ነኝ ምናምን ብዬ ራሴ የማስተዋወቁ እንትን እንዳላወቀኝ አወኩ ገንዘብ ሲሰጠኝ። በኋላ ከጥቂት ደቂቃ በኋላ ደረስኩበትና በሌላ ታክሲ እዛ ስሄድ አንድ ነገር ተናገርኩ። ገና በሩን ከፍቼ ገባ ስል አንቺ ጭሎ ብር ሰጥቼሽ የለ እንዴ ለምን ተከተልሽኝ አለኝ። በኋላ አቶ መስፍን እዛ ስለነበሩ በጣም ደነገጡና እንዴ እኮ አንተ ወጣት ደምሴ ተማሪ ደምሴ የምትለው ነው ዜና የሚያቀብልህ ነው ሲሉ ሰለሞን ደነገጠ። አለባበሴም እንደነገሩ ነው። ድሬዳዋ ደግሞ ሙቀት ነው። እኛ በካኒቴራ ነው የምንሄደው። ስለ ልብስ ሀጃም የለን። በኋላ ሁኔታው ይገርመዋል፣ ይደሰታል፣ ይስማል። ይሄ አንተ ነህ እንዴ እንደዚህ ይሄ 4 ዓመት የዘገብክልኝ? አዎ እኔ እንደዚህ አይነት ቁመናም በጣም ልጅ ሆንክብኝ ምናምን አለ። በጣም አደነቀ። በኋላ አለባበሴ እንደነገሩ ስለነበረ ወሰድና አንድ ጊዜ ሙሉ ልብስ አለበሰኝ። ከዛ በኋላ ዘነጥኩ። ማን ይቻላል ከእነሱ ጋር ስዞር ከተማ ውስጥ እነሱ አያውቁም። ሰው ደምሴ ደምሴ ሲለኝ በኋላ አቶ በየነ የሚባሉ ካሜራማኑ አብረውት ያሉት አንተ ወጣት ምናምን ትላለህ ሰለሞን፣ ይሄ ከንቲባ ነው እኮ የዚህ ከተማ ከንቲባ አታይም ሰው
እና ቅጽል ስምም ከንቲባ ሆነ።
ከንቲባ ተባለ። በቅርቡ አንድ መጽሔት ላይም እንደዚሁ ከንቲባ ደምሴ ብሎ ታሪክ ጻፈ።